ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሰዎችን ጥፋት አትጠባበቅ፣ ነውራቸውንም አትከታተል። ኢብኑል ቀይም አላህ ይዘንላቸው እንዲህ ይሉ ነበር፣ የትኛውም ባሪያ የወዳጁን ወንጀል እየተከታተለ አያነውረውም አላህ ሊፈትነው እስካልፈለገ በስተቀር ይላሉ። አንድ ሰው መጥቶ እከሌ እኮ መጥፎ ሰው ነው ብሎ ቢነግርህ አላህ ለሱም ለእኛም ይዘን ብለህ ጸልይ። ኢብኑ መስዑድ እንዲህ ይሉ ነበር፣ ወላሂ አንድ ሰው አንዱን ከውሻ ጡት ይጠባል ብሎ ቢያነውረው ያ ያነወረውም ሰው ከውሻ ጡት የመጥባትን ዕጣ ፈንታ ይቀምሳታል ይላሉ። ኢብኑ ዑመር ረዲየላሁ አንሁም እንዲህ ይሉ ነበር፣ ወላሂ አንዲትን እርጉዝ ሴት በማርገዟ ባነውራት በማነወሬ ሰበብ እኔም እንዳላረግዝ እፈራለሁ ሲሉ ተናግረዋል። የሰዎችን ጥፋት አትጠባበቅ፣ ነውራቸውንም አትከታተል፣ ምስጢራቸውንም አታጋልጥ፣ አትሰልላቸውም ጭምር። አንተ የራስህን ስራ ብቻ ስራ፣ ነውርህን አጽዳ። አላህ ያንተን ወንጀል እንጂ የሌሎችን ወንጀል አይጠይቅህምና። ደግሞ እነዛ የሰዎች መሳለቂያ ሆነው የቀሩትን ሰዎች አብሽሩ፣ ታገሱ በላቸው። ምክንያቱም ዱንያ ተለዋዋጭ ተገለባባጭ ነችና። በእገሌ ላይ አትሳለቅ። ሱሪውን ያስረዝማል፣ ጺሙን ይላጫል፣ ሲጋራ ያጨሳል፣ ጫት ይቅማል እያልክ አትሳለቅበት። በእገሌ ላይም አታሹፍ። ልጁ ስርዓት አልባ አለባበስ ነው የምትለብሰው፣ በትክክል አላሰደጋትም፣ ቤተሰብ አልቆነጠጣትም፣ በጓደኞቿ ላይ ትኮራለች አትበል። ቤተሰቦቿ ለዚህች ልጅ አስተዳደግ ምን ያህል እንደለፉ አታውቅምና። አዎ አታውቅም፣ ጥሩ እንድትሆንላቸው በምን ያህል መጠን እንደጣሩ ታውቃለህ። ግን የኑህ ዓለይሂ ሰላም ልጅ ጀሃነም ውስጥ እንዳለ ልክ እንደዚሁ የነቢያቶች ሁሉ አባት የሆኑት ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸው ጀሃነም ውስጥ እንዳሉ ታውቃለህ። ስለዚህ ወሬ አትበትን። እንዲህ አስቦ ነው ይህንን ለማለት ፈልጎ ነው እያልክም ገና ለገና በመጥፎ አትተርጉም። ነፍስህን ብቻ ተሳሰብ። ዛሬ አንተ ማሻአላህ መልካም ሰው ነህ፣ ነገ ደግሞ ምናልባት በመጥፎ አጨራረስ ዱንያን ጨርሰህ አትወጣ ይሆናል። የባሮች ልብን በጠቅላላ በአላህ እጅ ስትሆን ልክ ድስት ውስጥ የተጣደ ውሃ ሲንተከተክ እንደሚገለባበጠው አላሁ ሱብሓነሁ ወተዓላ እንደፈለገ ይገለባብጣታል። ለመሆኑ አንተንስ ለጥሩ ባርነት የመራህ ማን ነው? አላህ ነው። አንድ ሰው በክፋት አንተን ካነሳህ አልሐምዱሊላህ ከምትጠላው ነገር ላራከን ጌታ፣ ብዙ ካከበርካቸው ፍጥረቶች መሃል እኛን ላስከበርከን ጌታ በል። ቀጥለህም ጌታዬ ሆይ እነሱን አስተካክላቸው፣ እኔንም በጥሩ ነገር አጽናኝ ትላለህ። እንዲህም በሉ ተብሏል፣ አላሁመ ያ ሙቀሊበል ቁሉብ ሰቢት ቁሉበና ዐላ ዲኒክ። አላህ ሆይ ቀልቦችን እንደፈለክ ገለባባጭ የሆንክ ጌታ ቀልቤን ወደ አንተ ዲን ብቻ አጽናልኝ። ነገሮችን የምታሳካ ጌታ ስኬቴን አንተን በመገዛት ብቻ አድርግልኝ በል። በአንድ ወቅት የአቡ ሐኒፋ ጎረቤት የነበረ አንድ ሰው ፋሲድና ጠጪ ነበር። አቡ ሐኒፋ ጎረቤቱን እስኪበቃው መክሮ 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 ሲያቅተው ትቶታል። ከዕለታት በአንዱ ቀን የዛ የጠጪው ባለቤት የአቡ ሐኒፋን በር ቆረቆረች። ባሌ ሞቷልና እባክህ ጀናዛው ላይ ስገድበት አለችው። አቡ ሐኒፋ አልሰግድበትም አላት። አቡ ሐኒፋ አንድ ቀን በህልሙ ይህ ጠጪ በጀነት ጎዳና ላይ እየተረማመደ እንዲህ ሲል ያያል። አልሐምዱሊላህ ለአቡ ሐኒፋ ንገሩት ጀነት የመግባትን ፍቃድ በእጁ ላላደረገ ጌታ እያለ ሲንጎራደድ ያየዋል። አቡ ሐኒፋ ከእንቅልፉ ሲባንን በፍጥነት የዛ የጠጪ ባለቤት ጋር ሄዶ ባሏ ከመሞቱ በፊት ይሰራ የነበረውን ሁኔታ ይጠይቃታል። ባለቤቱም አንተ እኮ እሱን አታውቀውም አለችው። እሱ ማለት ዘውትር ጁምዓ የቲሞችን ሰብስቦ እያበላ ጸጉራቸውን እያሻሸ ያለቅስ ነበር፣ ዱዓም እንዲያደርጉለት ይጠይቃቸው ነበር አለችው። ምናልባት የአንዱ ሕፃን ዱዓ አላህ ዘንድ ተቀባይነት አግኝቶ ይሆናል ሲል ክፉኛ ተጸጸተ። መጥፎ የሚሰሩ ሰዎችን አትስደቡ፣ አታንጓጧቸው። እኛ እየኖርን ያለነው በአላህ ድበቃ ወይም ሽፋን እንጂ አላህ ምስጢራችንን ቢያጋልጥ ከደረጃችን ዝቅ ብለን በቀለልን ነበር። ደግሞ አብዝታችሁ በጾማችሁና አብዝታችሁ በመስገዳችሁ አትኩራሩ። ወደ አላህ ቅርብ የሆነው ሰው የትኛው እንደሆነ አታውቁምና። ምክር ለግስ፣ ግን የሰውን ምስጢር አታጋልጥ። የሚሰሩትን መጥፎ ነገር ጥላ፣ ነገር ግን ሰሪዎችን አትማ። ምክንያቱም ቀናት እንደ ልብ ተገለባባጭ ነችና። አላህ ለሁላችንም በሚወደውና እሱ በሚፈልገው ተግባር ላይ መቆየትን ይለግሰን። አላሁመ አሚን።
في لألآت